ሰላም ሰላም፣ እንዴት አረፈዳችሁልኝ? ደህና አረፈዳችሁ ወይ አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን ነው። ውድ የማርታ የ family ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ያው ይሄ ቪዲዮ እንደተለመደው በመጀመሪያ ስትገቡ like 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 በማድረግ ቪዲዮን እዩልኝ እላለሁ ማለት ነው። እና ያው ፍፄ እና ብሩኬ ፍጥጫ ላይ ናቸው። እኔ ሀይሚን አጥቼ ለደቂቃ ለሰከንድ መተንፈስም የደም ዝውውሬም አይችልም ብሏል ብሩክ ማለት ነው። ምን አድርገሃት ነው ልጅቷ አንተን ሙጥኝ ያለችው? ንገረኝ እውነታውን እውነታውን ብሎ ብሩክና ፍጹም ፍጥጫ ላይ ናቸው ማለት ነው። እና ምን እንደሆነ አልታወቀም። ግራ የተጋባ ነገር ነው። ውዝግብግብ ያለ ነው። እኔ የማውቀው እኔ እንኳን ሀይሚን ስጀነጅናት ስንት መከራዬን በልቼ ከቡታጅራ አዲስ አበባ ተንከራትቼ 6 7 ወር በቃ ያሌለ የጅንጀና ጥበቤን ተጠቅሜ ነው ያሳመንኳት። በቃ የዛ ሳሌኖች የገባችሁ ለአንተ ግን እንዴት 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 በአንድ ሳምንት ውስጥ ጠብ እንዳለችልን የሆነ ነገር አድርገክ ነው? ምን አድርገክ ነው? ንገረኝ። ፍቅሬን እንዴት ነው ያጣሁት? ምክንያቱም ንገረኝ፣ የመጨረሻውን ንገረኝ ብሎ ብሩኬ ፍጹምን እየጠየቀው ነው ማለት ነው። እና እኔ ምንም ያደረግኩት ነገር የለም፣ እኔ ምንም ነገር ያደረግኩት ነገር የለም። አንተ አድርግ ያልከኝን ነገር ነው ያደረግኩት። አንተ አድርግ ካልከኝ ውጪ የጨመርኩትም ምንም ያልኩት ነገር የለም። ጥፋቱ ያንተ ነው። መጀመሪያ ማን ሂድ አለክ? ፈረስ ያደርሳል እንጂ አያሻግርም። ሜዳውን ለቀክልኝ። አሁን ስትሸነፍ የምን ማለቃቀስ ነው ተብለሻል ብሩኬ ማለት ነው። እና በቃ ያው ለብሩኬ ውሃ በላክ። በቃ የስንት ዓመት ልፋት ደከምክበት፣ ውጣ የወረድክበት ፈጽሞ በአንድ ሳምንት ጣብ ሲያደርግ ምን ይሰማካል ማለት ነው። እና ያው ብሩክ እንደዛ ብሏል ማለት ነው። እና በቃ ሀይሚ ስሸኝሽ ከአንጀቴ ችሎ አይደለም እያለ ነው ብሩኬ ማለት ነው። እና ሀይሚ ወስና ትናንት ራሱ በእኔ ውሳኔ ምንም አልጸጸትም፣ ምንም የሚደብረኝ ነገር የለም። Because እኔ ደስተኛ ነኝ። ፍፄ ማለት ለእኔ መስዋዕት የከፈለ ነው። ችግሮችና መከሮችን ሲፈራረቅብኝ እኔ ግን ሀይሚ አንድ ሳምንት ውስጥ ችግርና መከራ ስፈራረቅ ያልሽ ማለት ነው። ምን አይነት ችግርና መከራ አይተሽ ነው በጣም አካበርሽ ማለት ነው እንዴ? ችግርና መከራ እኛ ስንት ዓመት ፍቅረኞቻችን 6 ወር 7 ወር ተጣልተን እንታረቃለን እንዴ? አንቺ በአንድ ሳምንት ውስጥ የእናንተ ፍቅር ደግሞ በቃ የተለየ ነው። ምንድን ነው እንዴ? በቃ እኔ መከራኝ ምናምን ማለት ነው። እና ፍፄ ግን ምንድን ነው ምንድን ነው ምንድን ነው? አይኑካ እንዴት ነው ጨረራለው እንዴ? አረክላት እንዴ? የእውነቴን እኮ ነው እንዴ! በጣም በቃ በ fast ነው ወዲያው የፈጠነ የገደለ የገባችሁት ማለት ነው እንዴ! በቃ እንዴ የትናንቱ ደግሞ ይለያል። አረ ሀይሚ ተይ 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 አታምሪ ተይ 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 ይህን የመሰለ ሸበላ ተይ። አንቺና ብሩክ ተጋብታችሁ ልጅ ብትወልዱ እንኳን በስመ ምን እንጃ ፈረንጅ የመሰለ አረብ የመሰለ ልጅ ነው የምትወልዱት ማለት ከቅላታችሁ ከቆንጅናችሁ ማለት ነው። ብሩኬ ደግሞ አስበሽዋል የወንድ ኩሩ ማለት ነው። እና እሱ ቀርቶ እና እኔ ምንም ያደረግኩት ነገር የለም። ስልኬንም ማየት ትችላለህ። የተጻጻፍነውን ቴሌግራም ላይ በ group አይደለ ወይ ስናወራ የነበረው? እና እኔ ምንም የጻፍኩላት ነገር የለም። በውስጥም ለብቼ ስልኬን ማየት ትችላለህ ካልኩ እንጃ የተደለተ message ም ሊኖር ይችላል አይታወቅም። ወንድ እኮ ማመን ጥሩ አይደለም እናንተ እንዴ! ምንም ቢሆን ሀይሜን መቼስ የማይመኛት ሰው የለም። እንዲሁ እንኳን በሚዲያ እንኳን እየተንጫጩባት ነው አይደለም ፍጽ ሂድና አውራ ተብሎ ማለት ነው። እና ሲቀጥል በቃ እዚህ ጋር ትልቁን ጥፋት ያጠፋው ብሩክ ነው። በቃ ለዚህ ሁሉ ተጠያቂ ብሩኬ ነው ማለት ነው። ለምን አንተ እንደዚህ አይነት ነገር ማድረግ የለብህም ነበረ። አንተ አሳልፈክ ለሱ እንዲህ እንዲህ ብለህ እንትን ማድረግ የለብህም ነበር። አንተ ጥሩ ነገር ነው ያሰብከው በሰዓቱ ለሀይሚ ሀሳብ አስበክ ነው ብቸኝነት እንዳይሰማት ብዙ ጊዜ ከ class ወጥታ ከኛ ጋር አብራ ስለምታሳልፍ ያ ነገር እንዳይደብራት ምናምን ብለህ ነው። ነገር ግን አንዳንድ ጊዜ ነገሮች እኛ በምናስብ መንገድ አይሆንም፣ ተገለባብጮች ናቸው ማለት ነው። እና አንዳንድ ጊዜ ቆም ብለን ማሰብ አለብን ማለት ነው። የሆነ አንዳንድ ጊዜ በፍቅር ማለት ትንሽዬ ክፍተት ነገ ትልቅ ገደል ይዞ ይገባል ማለት ነው። እና ያው በቃ ተሳስተሃል፣ ለዛም ደግሞ ይቅርታ ብለሃል በተመልካች ፊት እውነት አለኝ ብለካል። እውነታው ደግሞ ምን እንደሆነ ብንነግረን ደግሞ የበለጠ ለእኛ በጣም አሪፍ ነበረ፣ እንዳኛችሁም ነበረ ማለት ነው። እና ብሩኬ አይዞህ፣ ሴት ብትሄድ ሴት ትተካለች እንዴ። አንተ ለዛውም ሀይሚ ብትሄድ ሶስቱንም ታልካለች። ከጎንህ አርግተህ ነው ይዘህ ነው ሚስቴ ብለህ ነው። በቃ ሀይሚ ምንም ልትረዳ አልቻል። ከምንም በላይ ደግሞ ውስጧን የሰበረው ነገር ሱሱ መታ እንደዛ ስታመናጭቃት አንተ ከፍፄ ጋር አልታረቅ ምናምን ስትላት ያ part ነው በጣም የደበራት ማለት ነው። ያው ቻለው ቡርኬ ቻለው፣ ምንም ማድረግ አይቻልም። በቃ ሀይሚና ፍጹም አንድ ላይ ሆኖ አንተ እነሱን ታያለህ ማለት ነው። ቁጭ ብለህ ማለት በዩቲዩብ ማለት እቺ እኮ የኔ ነበረች ከኔ ጋር ነበረ እንደዚህ የምትሆኑ ማለት ከአንተ ጋር የምናደርጋቸውን ነገሮች ከፍጹም ጋር ማድረግ እጀምራለሁ ያለችው ማለት ነው። እና ግን እኔ እንጃ ፍፄ ግን እሺ የሚል አይመስለኝም። እሺ ካላለስ ሀይሚ ያው ምን ታደርጊያለሽ? ምንድን ነው የምትሆኚ የዛ ጊዜ ማለት ነው። እና anyways ይሄ ቪዲዮ ከተመቻችሁ subscribe አድርጉ።